أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون. ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة ولهم عذاب عظيم. ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين. يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከሎች ነን። ዳሩል ኩብራ የቁርአንና የዲን ትምህርት ማዕከል ቁርአንን ከቃይዳ ጀምሮ እስከ ሂፍዝ ድረስ እያስተማረ ቆይቷል። ዳሩል ኩብራ እንግዲህ አሁን ደግሞ በአይነቱ ልዩ የሆኑ የተለያዩ አዳዲስ ፓኬጆችን ይዞ ወደ እናንተ ብቅ ብሏል። የኪታብ ወይም መሰረታዊ የዲን ትምህርቶችን የምታገኙበትን ፓኬጅ አዘጋጅተናል። በፊቅህ፣ በሐዲስ፣ በሲራና በአቂዳ በሰርተፍኬት ደረጃ የምታገኙበትን እድል አመቻችቶላችኋል። ምናልባት ቁርአንን በአካል ወይም በኦንላይን የማንበቢያ ጊዜ ካጡ በ15 ቀን ያለ ኡስታዝ የምታነቡበትን የቪዲዮ ኮርሶችን አዘጋጅተንላችኋል። ተርቢያ በጣም ወሳኝ ነገር ነው። ከቤቱ ሆነው በኦንላይን ሊያገኙት የሚችሉ የልጆች አስተዳደግ በቁርአን ምልከታ በሚል ርዕስ training አዘጋጅቶላቸዋል። ተጨማሪ ፓኬጆችን ማግኘት ከፈለጋችሁ ዳሩል ኩብራን ምርጫው ያድርጉ።
بسم الله الرحمن الرحيم። ባለፈው ክፍል አሊፍ ላም ሚም የሚለውን የበቀራ የሱራ በቀራ የመጀመሪያ የሆነውን አንቀጽ ሀሳብ ለመመልከት ሞክረን ነበር። እንግዲህ አሊፍ ላም ሚም የሚለው እነዚህ የሶስት ፊደላት ውቅር የሆነው ይህ ቃል ማዕናው በትክክል ምን እንደሆነ እስካሁን ድረስ ዑለማዎች የተስማሙበት ነገር እንደሌለ፣ ነገር ግን በዋናነት በቃ መጠየቅ እንዳለብን ምን ማለት ነው የሚለውን ነገር ምንድን ነው የሚለውን አእምሯችን ላይ አስርጾ ማለፍ እንደሚፈልግ ደግሞ ሰፋ ያሉ ምሳሌዎችን አይተን ለማብራራት ሞክረን ነበር። ሙስሊም የሆነ ሰው ሁልጊዜ የሚጠይቅ ነው። ሁልጊዜ አእምሮን የሚጠቀም ነው። ሁልጊዜ ለማወቅ ክፍት የሆነ ነው። ለምን ብሎ ሁሌ የሚጠይቅ ነው ብለን አልፈን ነበር። መንጋ ብሎ የሚነዳ ሂድ በተባለበት ሁላ የሚሄድ ልክ ሌሎች አስተሳሰቦችና ፍልስፍናዎች ላይ እንዳለው ወይም የዛ አይነት አስተሳሰብን የተጠመቁ ሰዎች አካሄድ እንደማሄድ ሰፋ አድርገን አብራርተን ነበር። አላህ ስብሓነሁ ወተዓላ አስቀጥሎ ዛሊከል ኪታብ ይላል። ይህ መጽሐፍ ላ ረይበ ፊህ ምንም ጥርጥር የለውም፣ ሁደን ሊልሙተቂን ለምእመናን ቅናቻ ለመሆኑ ወይም ለአላህን ለሚጠነቀቁ ሰዎች ቅናቻ ለመሆኑ ምንም አይነት ጥርጣሬ የለውም ይላል። ባለፈው ክፍል ላይ ለሀሳቡን ለማንሳት ሞክሬ ነበር። ተቅዋ የሚባለው ነገር ሱራ በቀራ ላይ በተለያየ የቃል ቅርጽ ከ50 ጊዜ በላይ እንደተጠቀሰና ሱረቱል በቀራ በዋናነት ከምታብራራቸው ነገሮች መካከል እንዴት ተቅይ መሆን እንደሚቻል፣ ተቅዋ ምንድን ነው፣ ወደ ተቅዋ እንዴት መድረስ ይቻላል፣ የተቅዮች ባህሪ ምን አይነት ነው፣ ተቅይ ያልሆኑ ሰዎች ባህሪ ምን አይነት ነው፣ ስለ ተቅዋ ዝርዝር አድርጋ የምታብራራ የቁርአን ምዕራፍ ናት ብለን ነበረ። ከዛ ውጪ እስልምና በአራት ደረጃዎች አሉት፣ ወደ ላይ ከፍ ከፍ እያለን ስንሄድ ማለት ነው። ተቅዋ የሚባለው አራተኛው ደረጃ ነው። የመጀመሪያ ደረጃ ኢባዳ ሳይሆን አቂዳ የምንለው ነው። ምን ማለት ነው? አንድ ሰው የመኖር ሚስጥሩን የሚያገኝበት level ነው።
Just ለምንድን የተፈጠርኩት? ወዴት ነው የምሄደው? ወደ ማን ነው የምንመልሰው? ስራ ለምንድን ነው የምሰራው? ምን አይነት ስራ ነው መስራት ያለ? እያንዳንዱን ዝርዝር ነገሮች የሚያውቅበት፣ ይሄ ከመኖሩ ጋር ተያያዥነት ያላቸው የመኖሩን ጥያቄ የሚፈታለት ጉዳይ ነው። ከዚህ ከፍ ስንል አንድ ሰው የመኖር ሚስጥሩን ካገኘ በኋላ፣ ከዚህ በፊትም ብዬዋለሁ፣ የመኖር ሚስጥሩን ሊያስታውሱ የሚችሉ ነገሮችን መፈጸም አለበት። ይህ ዒባዳ ይባላል፣ አምልኮ ይባላል። Okay፣ አልዒባዳ በሰላት፣ በዘካ፣ ከዛ በኋላ ከፍ ሲል ደግሞ በሌላም መልኩ በጾም በምናምን የሚገለጠው ማለት ነው። ምክንያቱም አንድ ሰው የመኖር ሚስጥሩን አውቆ አላማውን አውቆ ምናምን ሊረሳ ይችላል። ስለዚህ daily የሚያስታውሰው ነገር ደግሞ ያስፈልገዋል። ኢባዳ የምንላቸው ነገሮች ደግሞ በየቀኑ በአብዛኛው የምንፈጽማቸው ነገሮች ናቸው። ከዚህ ከፍ ስንል ደግሞ እነዚህ ሁለት ነገሮች አንድ ሰው የመኖር ሚስጥሩን ሲያውቅና አንድ ሰው የመኖር ሚስጥሩን ሊያስታውሱ የሚችሉ ነገሮችን በየጊዜው ሲፈጽም unconsciously አኽላቁ ይስተካከላል፣ ስነ ምግባሩ ይስተካከላል። ስነ ምግባር ስንል በቁርአን ምልከታ ሁለት ነገሮችን ነው በዋናነት የስነ ምግባር እናት የምንላቸው ነገሮች፣ الرحمة والعدل፣ ፍትሐዊነትና እዝነት። እነዚህ ሁለት character ኦችን ይላበሳል። ማለት አንድ ሰው ዝም ብላችሁ አስቡት፣ እኔ አላህን ያስገኘኝ የመኖር ሚስጥሬ አላህ ነው፣ የምመለሰው ወደ አላህ ነው። በዚህ መካከል ጥሩ ስራ እንድሰራ ታዝዣለሁ፣ ስራዬን ስሰራ እንዳሳምር ታዝዣለሁ ምናምን የሚል ምልከታ ካለው፣ ይህንን ደግሞ ሊያስታውሰው የሚችለውን ነገር በየቀኑ ሰላቱ የሚሰግድ ከሆነ፣ ምክንያቱም አላህን ሊያጠፋ ሲል ሲሰግድ ይመለሳል። ሊያጠፋ ሲል ሰደቃ ሲሰጥ ይመለሳል። ምክንያቱም ለአላህ ብሎ ነው የሚያደርገው ማለት ነው። ከዚያ ከፍ ሲል መጥፎ የሆነ ባህሪ አይኖረውም። በዚህ ይሄ default ነው ማለት የሆነ አስቦበት ምናምን ሳይሆን እነዚህ ሁለት ነገሮች እንዲህ አይነት ባህሪ እንዲኖረን ያደርጋል። ምን እንድንሆን፣ ፍትሐዊ እንድንሆንና አዛኝ እንድንሆን ያደርጉናል። እንደ አጠቃላይ ግን ስንሰበስበው አኽላቁ ይስተካከላል አንድ ሰው። ከዚህ ከፍ ሲል ተዝኪያ የሚባል ደረጃ አለ። ተዝኪያ የሚባለው ደረጃ በውስጡ በዋናነት የሚይዘው ተቅዋን ነው። ሁደን ሊልሙተቂን የተባለው ማለት ነው። ትልቅ ደረጃ ነው by the way። ይህ ምን ማለት መሰላችሁ? ሰው እነዚህን ሶስቱን ደረጃዎች አልፎ ለእያንዳንዱ ወይም እያንዳንዱን እርምጃውን ሲፈራው ማለት ነው። እንቅስቃሴዎቹን በአጠቃላይ ሲፈራቸው፣ የአላህ ጌታ የተቀበለኝ ወይስ አልተቀበለኝም፣ ጌታ የወደደው ወይስ አልወደደውም፣ በአግባቡ ሰራሁት ወይስ አልሰራሁትም እያለ በጣም መጠንቀቅ ሲጀምር ማለት ነው። Okay፣ በጣም እያንዳንዱ ነገር እየተጠነቀቀ ሲፈጸም ተቅዋ የሚባለው ደረጃ ላይ ይደርሳል። ሁደን ሊልሙተቂን የሚለው እንግዲህ አላህ ስብሓነሁ ወተዓላ ይህ መጽሐፍ በዚህ መልኩ ነው፣ ቅናቻ ነው። ምን አይነት ባህሪ ላላቸው ሰዎች፣ character ኣቸው እዚህ ደረጃ ለደረሱ ሰዎች ሁዳ ነው። ያው ግን ከየት ነው የሚያነሳቸው? ከታች ነው የሚያነሳቸው። ማንነታቸውን መጀመሪያ የመኖር ሚስጥራቸውን አስገኝቶ፣ ኢባዳውን አብራርቶ ሰርቶ፣ ከዛ አኽላቃቸውን አስተካክሎ፣ ከዛ ከፍ ሲል ተቅይ ያደርጋቸዋል። Okay፣ ሁዳ የሚባለው ነገር ደግሞ በሱረቱል በቀራ በጣም በብዙ መልኩ ተብራርቷል። ፋቲሐም ላይ አብራርተነዋል። በሌላ ደግሞ መልኩ ይገለጣል። ሱረቱል በቀራ ቀጣዩ አንቀጽ ላይ الذين يؤمنون بالغيب። ሁዳ ማለት ወይም ለየትኞቹ ሰዎች ነው ሁዳ የሚሆነው ቁርአን? እነዚያ በሩቅ ሚስጥር ለሚያምኑ ለሆኑት፣ በገይብ ለሚያምኑ ለሆኑት። ገይብ ሲባል እኛ በአምስቱ በቀጥታ በምናያቸው አምስት ህዋሶቻችን፣ ሳይንሱ ደግሞ የሚለው 20 ምናምን አካባቢ ናቸው ህዋሶች የሚላቸው ማለት ነው። በእነዚያ ሁላ ነገሮች ልንደርስበት የማንችለው፣ የማንረዳው፣ የማናውቀው ጠቅለልን ማለት ነው። እንዲህ አይነት ዓለም አለ። በእነዚያ ነገሮች ማመን፣ ለምሳሌ አላህ ስብሓነሁ ወተዓላ ጠቅለልን ልናውቀው አንችልም። አላህ ስብሓነሁ ወተዓላ ያሳወቀን ያክል ነው። ጀነት የሚባል ነገር አለ፣ አኼራ የሚባል ነገር አለ፣ ሂሳብ የሚባል ነገር አለ። በጣም ብቻ ብዙ ነገሮች አሉ ሩቅ ሚስጥር የሆኑ። በእነዚህ ሁላ ነገሮች ምን ማድረግ ነው? ማመን። የሚያምኑ ሰዎች ናቸው ይላል። الذين يؤمنون بالغيب የመጀመሪያው character ኣቸው ነው። By the way በገይብ የማያምን እዚህ ዓለም ላይ የለም። ሁሉም ሰው በገይብ ያምናል። ነገር ግን ገይብ ብሎ እሱ የሚይዘው ነገር ነው የሚለያየው፣ everybody ማለት ነው። ከዚያ ሁለተኛው character ويقيمون الصلاة። ስለዚህ vertical ያላቸው relationship ከላይኛው ዓለም ጋር የተስተካከለ ማለት ነው። ሁለተኛው ደግሞ horizontal ያለውን የተስተካከለ። ويقيمون الصلاة። ልክ አሁን መጀመሪያ ምን ብያቸው ነበረ?
አቂዳ ብያችሁ ነበር። አቂዳቸው የተስተካከለ በገይብ አማካኝነት። ሁለተኛውስ ኢባዳቸው የተስተካከለ። ከነዚህ መካከል በዋናነት እንደ ምሳሌ ያው የሁሉ ነገር ኸይር ጠቅላ ያዘችው ሰላትን ጠቀሰልን። ሰላትን የሚያቆሙ ወዩቂሙነ ሰላት ወይም ሰላትን ወዩቂሙን የሚለውን እንዴት አንዳንዴ ሚነል ቂየም ነው ብሎ ይወስዳሉ ዑለሞች። ሚነል ቂየም ማለት ከእሴት፣ ሰላትን እሴት አድርጎ የሚይዝ በቃ የማይደራደርበት ነገር አድርጎ የያዘ ማለት ነው። በምንም ሁኔታ በሰላቱ የማይደራደር ማለት ነው። ከዚያ horizontally ደግሞ የተስተካከለ አህዋላቸው ومما رزقناهم ينفقون ከሰጠናቸው ሲሳይ የሚለግሱ የሆኑት። እኔ ሁል ጊዜ ነው የምለው ከሰጠናቸው ነው የሚለው አላህ سبحانه وتعالى ከገንዘብ ምናምን ብሎ specific አያደርገውም። የቁርአን መነሻ ላይ ይህንን ማስቀመጡ ሌሎች ቦታዎች ላይ ገንዘብም ምናልባት አንዳንዴ ነፍሳቸው ምናምን የሚለው በጣም boldly ጉዳዩን ለመጥቀስ ነው፣ አጉልቶ ለመጥቀስ ነው። ከዛ ውጭ ግን አላህ سبحانه وتعالى ከኛ የሚጠብቀው ለእስልምና ወይም ለሰዎች ወይም ብቻ ለዓለም እንድናበረክት እንድንሰጥ የሚፈልገው ከሰጠን ማንኛውም ነገር ነው። ያው ምንድን ነው አላህ سبحانه وتعالى የሰጠኝ ልሰጠው የምችለው ነገር ብሎ ማሰብ ነው። ገንዘብ ብቻ አይደለም፣ ገንዘብ አንደኛው ክፍል ነው። ስለዚህ እነዚህ ሶስት ነገሮች ጥምር ያካተቱ ሰዎች ሁዳን ያገኙ ናቸው፣ ሙተቅም ናቸው፣ አላህን የሚጠነቀቁም ናቸው። ምን ምን የሆኑ? የመጀመሪያው በገይብ በትክክል የሚያምኑ፣ ገይብን ለማጥናት በደንብ የሚለፉ የሚጠሩ። ሁለተኛው ኢባዳዎቻቸውን በትክክል የሚፈጽሙ። Okay። ሶስተኛው ደግሞ የሚሰጡ የሚያበረክቱ። ገንዘብ ብላችሁ እንዳታስቡት። አሁን የሚሰጡ ነው ያልኩት እኔ ገንዘብ የሚሰጡ አላልኩም። በቃ ምንም ሊሆን ይችላል፣ ግን የሚሰጡ ካላቸው የሚሰጡ። አሁን እኔ እዚህ ጋር እናንተ ፊት ካሜራ ፊት ቆሜ ሳወራ ሀሳብ እየሰጧችሁ ነው ያለሁት ለእናንተ። በቁርአን ምልከታ ገንዘብ ከሚሰጠው ሰው የተናነሰ አይደለም። Okay፣ አላህ ከሰጠኝ ነገር እየሰጠው ነው ያለሁት አይደል? እንዲህ ብላችሁ አስቡት። Okay። ስለዚህ አላህ سبحانه وتعالى መነሻውን ይህ መጽሐፍ ጥርጥር የለውም፣ ከአላህ ለመሆኑ ምንም አይነት ጥርጥር የለውም። ከአላህ ለመሆኑ ጥርጥር ወይ ደግሞ እውነት ለመሆኑ ጥርጥር በፈለግነው መልኩ መተርጎም እንችላለን። ይህ ከመሆኑ ጋር ደግሞ ተቅይ ለሆኑ ሰዎች ሁዳ ነው፣ ቅናቻ የሚያገኙበት ነው። እንዴት የሚለውን ሶስት ነገሮችን አጣምሮ ነግሮናል። በዝርዝር ደግሞ በቀጣይ ኢንሻአላህ የምንመለከት ይሆናል። ከዛ ተቅይ ያልሆኑ ሰዎች ማን ናቸው? አላህ Subhanahu Wa Ta'ala የነዚህ ሰዎች ተቃራኒ ማንነትም በሰፊው ደግሞ ያብራራልናል ማለት ነው። የዛሬውን ቆይታችን በዚህ እናበቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።